የሚያክለውን ምግብን አታቆሙ። ውሸት ነው፣ ሁሉም ነገር ውሸት ነው። ህዝባችንን ይዞት የወደቀ ሃይማኖት ነው።
እሱ ደግሞ ሆን ተብሎ ነው።
ኦርቶዶክስን እሪ ስንል ጴንጤ ደግሞ መጣብን። አሁን ደግሞ ፍቅረ ሲዝም የሚባል መጣ እኮ፣ እየተስፋፋ ነው። ቅድስተ ቅድስተ ምን የምትባል አንድ ደግሞ የ street girl አለች። ስንዱ ነው ማን የምትባል ሴትዮ ከእንግሊዝ ሀገር ሄደች። አሁን እሷ ኦርቶዶክስን በዓላቱ ምኑን ጾሙን ሽራ እያለ እሷን አልከሰሷትም። ሞጣ ግን ቅዱስ ገብርኤል ዳቦ ይበላል ተብሏል። አለም ያሁሉ ሰው አይበላም ነው ያልኩህ እኮ። ቅዱስ ገብርኤል ይበላል እንደ ገብርኤል?
ደግሞ የሚገርም የራሳቸው ህገ መንግስት የሃይማኖት ነፃነትን ፈቅዳለሁ ይላል። መብት እኮ ነው የመናገር እንደው።
መብት ነው። አሁን ፍቅረ ሲዝም ደግሞ መጥቷል። አሁን ደግሞ ፍቅረ ሲዝም የሚከተለው ማት ወጣት እየመጣ ነው የሚል ቅንጅት እየዋል። ፍቅረ ሲዝም ማለት እኮ ብርሃኑ ነጋ ቅንጅት ማለት ነው። የቅንጅት አባል ነበር ታውቂያለሽ አይደል?
እንደ
ቅንጅት አባል ሆኖ ለወያኔ ወጣቶችን ቂርቆስ ክፍለ ከተማ ላይ የሚሰልል ነበር። ምንድን ነው ይቅርታ፣ ይሄ ምንድን ነው የሚባለው? ይሄ ባህር ዳር ሆቴል አካባቢ ቂርቆስ ነው።
አዎ ቂርቆስ ነው።
ቂርቆስ ክፍለ ከተማ ላይ ካድሬ ነበር።
አሁን እኮ ብር አለኝ አለ ወጥቶ።
ደምሳሽ እኮ ነው ስሙ። እኔ እኮ አውቀዋለሁ። ደምሳሽ ነው ስሙ። እንዴ ገራፊ የነበር እኮ ነው የአዲስ አበባን ወጣት። አሁን ደግሞ ፍቅር ዝም ብሎ መጣ። ውሸቱን ነው። መንገድ ላይ አስወጡኝ እና አብይ ልከው አውቆ ሰላይ ነው። አላየሹም እንዴ ከነጃል በቀለ ወያ ጋር አብሮ ሲቆም?
ያ እንዴ።
ካድሬ እኮ ነው። አማራ ነኝ ይል የነበረ ውሸቱን ነው። አማራ
እንዴ አማራ ሆኖ የሚስቱ እናት ጋር ይተኛል። የሚስቱ እህት ጋር ተኝቷል። የሚስቱ እናት ጋር ተኝቷል።
አማቱን አበጥሮ አበጥሮ ነው የለቀቃት። ይገርምሽ
እኮ እንዴ እንዲህ አይነት ጉድ ተሰምቶ
በጣም የሚያሳዝነው ፍቅር ሲዝም አማቱን ማድረጉ ነው። የእናቱን የሚስቱን እናት እሷ ስራ ጧት ስትሄድ ይኸውልሽ ቀሚሷን ገልቦ ሴትየዋ ደርግሞ ደርግሞ ለቀቀባት። በኋላ ነው ሚስትየዋ ነቅታ። ትግሬ እኮ ነው ፍቅር ሲዝም ታውቂያለሽ አይደል?
አዎ በወንድሞቿ አስቀጠቀጠችው። አዎ እንትን እኮ ቂርቆስ ሰፈር እኮ ኤርትራዊ ሻዕቢያና ትግሬ ነው።
ትግሬ ነው ፍቅር ሲዝም ትግሬ እኮ ነው። ደምሳሽ ኃይሉ እኮ ነው። ደምሳሽ ማን ነው የሚባለው?
ደምሳሽ ማን ነው? እስቲ ጻፉ።
ደምሳሽ ነው ስሙን እኮ አውቀዋለሁ። Long time አውቀዋለሁ። አዲስ አበባ ትግሬ ነው። እሷ አሁን ይኸውልሽ እህቷን አበጥሮላታል። እናትየዋን አበጥሯል። በደንብ አድርጎ ነው አበጣሪ ነው የለየለት ነው። በኋላ ነው ሚስትየዋ ስትነቃ ነው እናትየዋን ሲያበጥር ደረሰችበት። እንዳጎነበሰች አሉ አልጋውን እንደያዘች እናትየዋ። አይገርምሽም? ፍቅር ሲዝም በቃ ይጠበጥባል አሉ ከኋላ ሆኖ ሚስትየዋ ጥልቅ ትላለች፣ እናትየዋን እየጠበጠበ።
ወንድሞቿ ደግሞ እናታቸው ሲጠበጠቡ ቀጠቀጡት እሱን።
ከዚያ ደግሞ እነሱ የያዙና ፍቅረ ሲዝምን ለጠለጡት ነው የምልሽ። ነፍሱ እኮ ጠፍቶ ሜዳ ላይ እኮ ገለውት እኮ ሄደው እኮ ሰው እኮ አንስቶ ነው ሳያውቅ ያዳነው። ሙቷል ብሎ ጥለውት ሄደው እኮ
ጥለውት ሄደው ነበር።
ጨርቅ አድርገውት ገለውት በቃ ገለለው ብለው ሲሄዱ ለካ ፍቅረ ሲዝም አለ አልሞተም። ተመልከች፣ እህቷን ቀጠቀጠ፣ እናትየዋን ቀጠቀጠ። ወራዳ ሰው ማለት ፍቅረ ሲዝም ነው። ለዚህ ነው አሁን ከሃይማኖት ውጭ ከሞራል ውጭ ስለሆነ የሚል አውቆ እኮ ነው። ፍቅረ ሲዝም አሁንም የአዲስ አበባ ሴቶችን እየደፈረ ነው ተብያለሁ። እኔ መረጃ ደርሶኛል። ብዙ ሴቶች እየደፈረ ነው። ነብይ ነኝ እያለ እያስገባ እየመጣ ነው።
አዎ እንትንም እያረገ ነው፣ blackmail እያረገ ነው። ይሄን ያህል ብር ካላክ ልጅህ ይሞታል እያለ አሁን
ልጅ ይሞታል ብር ካላክ blackmail፣ እንዲህ አይነት ረገጣ አይደለም my friend፣ ይሄ እኮ እውነት ነው። አማቱንና የሚስቱን እህት የደፈረ ሰው ነው። ከኢትዮጵያ ሃይማኖትና ሞራል ውጭ የሆነ ነው ሰውዬ። ያስፈራራል።
ያደርጋሉ። ፓስተሮችም እንደዛ ያደርጋሉ። እሱ ብቻ አይደለም፣ ሁሉም የሃይማኖት መሪ በተለይ ፓስተሮች በ church ውስጥ እንደዛ ያደርጋሉ።
በደንብ ነው የሚነጭ።
ልጸልይ
እንደ guest house ኡ ቀረ እንደ ቫለሪ አለ አይደል? Guest house ኡ የውጭ
ደርሶብሻል እንደ ቫላሪ?
ዲያስፖራ።
እኔ ጴንጤ አይደለሁም እኮ፣ ጴንጤ አይደለሁም።
አይ ምናልባት እንጂ የሰፈር ፓስተር።
አይ በቄስ ነው ይሄ።
ቄሶች ጠይቀውሽ ያውቃሉ?
ሁሉንም ሰው እንደዛ አልደረሰው የለም።
አንቺን እንደ እውነቱ ተናገር። ያው የኦርቶዶክስ ሃይማኖት መሪ ነኝ ያለ አልጠየቀሽ? ያን ቁንጅና አይቶ ጠይቆሽ አያውቅም? አሁን አንዱ ዲያቆን አየሽ፣
አይ እኔን አያውቅም፣ ግን የደረሰበት ሰው ብዙ ሰምቻለሁ።
ነው። አይ እኔ ስለማውቀው እኮ ነው።
አይ እንደዛ ይደረጋል። ዞሮ ዞሮ
በነገር ላይ ይሄ የተጽዕኖ አለበት። በተለይ የአበሻ የአማራ ሴት አይናገርም። ለምሳሌ አሜሪካን ጥቁር አሜሪካዊ ሲደፍር አበሻ መስላው የሆነች ሶማሌ ደፈረ። ፍርድ ቤት ቀርቦ ምን ቢል ደስ ይላል? ዳኛው ምን ሆነሃል ሲሉት እኔ አበሻ መስላኝ ነው ያለው።
እኔ ኢትዮጵያዊ መስላኝ ነው የገረገርኩባት አላለም።
አዎ። እና ይህንን ወንጀል መደበቃችን ነው።
አበሻ መስላኝ ነው አለ እኮ አንዱ ኢትዮጵያዊ ተከሶ።
አዎ። ነው ጥቁር አሜሪካ
አበሻ እየያዘ አየሽ፣ ለካ ፀጉራቸውን እየያዘ ከኋላ ሲደፍር ከርሞ በኋላ እንዴ እውነት እኮ ነው ታሪክ። ፍርድ ቤት ሲቀርብልሽ ኢትዮጵያዊ መስላኝ ነው አላለም። ሶማሌ ደፍሮ እኮ ነው።
ሞጣ።
አቤት።
ለመጨረሻ ጊዜ ቤተክርስቲያን ሄድከው ግን መቼ ነው አንተ? እርግፍ አድርጌ ተውከው መቼ ነው?
ኧረ አትጠይቂው እንዲህ አይነት ጥያቄ።
በዘመን ቤተክርስቲያን
ይሄዳል።
ለመጨረሻ ጊዜ።
ከኮቪድ በፊት የተወሰነ ጊዜ ሄደ። የሚሄድ እኮ እኔ ለ social fabric ኡ ነው እና መረጃ ለማጣራት ነው ቤተክርስቲያን የሚሄዱ። መረጃ አሁንም ይሄዳሉ፣ መሄድ አይቀርም። መረጃ ሰበስባል።
ለመጣበስ ይሄዱ የለ እንደ መጣበሻም እኮ ነው። ምን ሆነሻል? አሁን ልንገርሽና አውሮፓ ወንዶቹ ወረቀት ሲያገኙ ወደ church እና
አንድ ነገር ልንገራችሁ። እኔ እዚያ ብሄድ ምን እንደማደርግ ታውቂያለሽ? ቅዳሴ ሲያልቅ ነው የሚሄደው።
እኔ ከተዘጋ ነው የሚሄደው።
የማንም ሌባ በሌለበት ተንበርክኬ ጸሎቴን አድርሽ እኔ እባክህ መኪና ግዛልኝ የሚል ጸሎት አድርጌ አላውቅም። ጤናዬን ጠብቅልኝ ጌታ ኢየሱስ ክርስቶስ ሆይ ግርማ ሞገስ ስጠኝ፣ አልፋና ኦሜጋ በዙሪያዬ መላእክትን እንዲረቡ አድርግልኝ ነው የምልህ።
That's it.
ገንዘብ አታስመኘኝ፣ የተመጣጠነ መኖሪያ ስጠኝ፣ ከአቅም ውጭ ገንዘብ ሀብታም እንዳታረገኝ፣ ድሃም እንዳታረገኝ፣ ገንዘብ አግኝቼ በሌሎች እንዳልመካ እንዳታረገኝ ብዬ ነው። ሌላው ግን ጸሎት ሳደርግ ሁለቱም ጆሮሽ ይሰማል። በዚህ ያለችዋ ሎተሪ ቢደርሰኝ ጌታ ሆይ ጌታ ሆይ ጌታ ሆይ 20% ኡን ለአንተ ሰጠ። ኧረ ኧረ እንደው ኧረ 50% ኧረ እንደው 75% ኡን አንተ ትወስዳለህ። ተመልከች። በዚህ በኩል በግራ በኩል ደግሞ ያለው ደግሞ ጌታ ሆይ ጌታ ሆይ ጌታ ሆይ 7 ከ50 ሰልችቶኛል ስራው፣ 10 ከ50 ሰልችቶኛል ስራው፣ እባክህ 25 ብር እንደው በሰዓት 25 የሚባለው ጋር አስገባኝ። ጌታ ሆይ እስከ መቼ ነው እኔ ቤት የማልገዛው እንደ ጓደኞች ልጆች የሚቦርቁበት ቤት? ተመልከች እንግዲህ የዚህን ዓለም ሁኔታ ነው የሚመኘው። ቀጥሎ መጣው እንትኑ ላፍስስ ብዬ ነው።
እሺ።
ላፍስሰው ላፍስሰው።
አዎ፣ እኛ ቤተክርስቲያን ከዘጉ በኋላ ነው የምንሄደው። ቫለሪ፣ ለ information ከፈለግሽ ሁሉም ተጠራርገው ከሄዱ በኋላ።
ግን ቅዳሴ ምናምን ሰዎቹ ባይኖሩ ዜማው እኔ ደስ ይለኛል። ሰዎቹ ምዕመናኑ ባይኖሩ።
አልኩሽ እኮ የልጆቹ ጩኸት እዚህ ቢገርምሽ ለልጅ ገንዘብ እያሉ በየ6 ወሩ ነው የሚወሉት። በነገሮች ላይ 9 ወር ቀርቷል። እዚህ በየ6 ወሩ ሆፕ የምትለው የልጅ ገንዘብ አለ። Consequence ኡ በኋላ ነው የምታገኙ። ልጆቹ ሲያድጉ ጥያቄ ሲያመጡ ያው እዛ ነው ጨዋታው። ልጆቹ ልብስ ሲያውቁ ድረስ ትዘርፋለች። ልጆቹን በፍርኖ ዳቦ እንጀራና በሩዝ እያደረቀች ኢትዮጵያ ቪላ ትሰራለች። ልጆቹ ግን ከትምህርት የሉ፣ አገራቸው አይደለም፣ ከጀርመን ልጆች ጋር ነው የሚወዳደሩት። ያው የሞራል የሳይኮሎጂ ብዙ ችግር ይደርስባቸዋል። ያኔ ነው ጥያቄ የሚነሳው፣ ቤተሰብ የሚበጠበጠው። ስለዚህ በየ6 ወሩ ሆፕ ብላ ትሄዳለች። ይጮሃሉ። ምን stop ትይኛለሽ? ይሄ እኮ ጉዳችሁን ዓለም የሚያውቀው ነው እኮ። ምን እኔ በአማርኛ ስላልኩ ነው እንጂ በእነሱ ቋንቋ የሚነገረውን ብሰማ ጨርቅን ጥለህ ትሄዳለህ። Anyways የልጆቹ ጩኸት በጭራሽ ጸሎቱ መስማታችን አብዛኛዎቹ parking ቦታ መኪናቸውን አቆሙ። ሆን ብሎ መጥተው በር ላይ አቁመው በቅዳሴ ሰዓት ከ10 ከ20 ጊዜ በላይ መኪናቸውን ይከፍታሉ፣ ይዘጋሉ። አየሽ፣ ቅዳሴውን በጭራሽ መከታተላችን ልጆቹ ይንጫጫሉ። ሴቶቹ ወሬ ነው በጣም ያወራሉ፣ ወንዶቹም ያወራሉ። ምንም ጸሎቱ በጭራሽ በሳምንት አንዴ ቤተክርስቲያን ሄደሽ እንኳን እግዚአብሔር ጋር መገናኘት አቺም። ስለዚህ ያለው ድል ከዘጉ በኋላ ትሄጂና ጸልየሽ ትመለሻለሽ። ይሄ ነው።
እንዴ ብሪጅ የሆነ ጊዜ ላይ ድሮ ማለት ቤተክርስቲያን በጣም ጉባኤ ሄድ ነበር። ድሮ ድሮ በጣም በቃ እኔ ራሱን ነጠላ ጎታች ነበርኩና ሲሄድ ቤተክርስቲያን ውስጥ አይሰሙም።
በብዛት የሚሄዱት መዝሙር ሞቅታ ምናምን አሁን እነ ዘርፌ ምናምን ይመጣሉ ሲባል ሰው ግጥም ይልና ስብከት part ኡን አይሰሙም። ከዛ ሁሉም በራሱ ወሬ በራሱ ሀሳብ ስምጥ ይልና መንፈስ አለብን የሚሉት ሰዎች ማለት ነው። ዝም ብለው መሀል ላይ እልልልልል ሲሉ ሁሉም ሳይሰማ እልልልልልል ይላል። ዝም ብሎ መንፈስ ያለባቸው ሲጮሁ እኩል ምን እንደሆነ ሳያውቁ ከወሬ ምናምን ንቅት ብለው ማንም እኮ አይሰማም። በነገራችን ላይ ግማሹ እዛ እንቅልፍ ነው የሚመጣው፣ ግማሹ ምንድን ነው ምንም እኮ
ውሸት ነው።
በነገሮች ላይ የኮፕቲክ ቤተክርስቲያን ወይም ገዳም ስትሄጂ ፖስታ box አላቸው። ምናልባት መልእክት ካለሽ እዛ በ envelope ጽፈሽ ታስገቢ ታስቀምጭና ትመጫለሽ። የሰለጠኑ ናቸው። እዚህ ግን በአውሮፓ ምድር የፖስታ box እንኳን የላቸውም። የሚገርምሽ ይህን ያክል ብር እያለው የኢትዮጵያ ኦርቶዶክስ ተዋሕዶ
ፓርላማ ይኸውልሽ ብርጅስቶን፣ ፓርላማና የኢትዮጵያ ፓርላማና የኢትዮጵያ ሃይማኖት አንድ ነው። ፓርላማ ውስጥ አሁን ተኝቶ ምን እንደሚባል አያውቅም። አሁንማ ደግሞ ኦሮሞ ደግሞ ከትግሬ በላይ እየተኛ ነው። ለና አፉን ከፍቶ ለእጅ ማውጣት ብቻ ሲቀሰቀስ ምን እንደተባለ እኮ አላውቅም አይባልም። ዝም ብሎ ብድግ ነው የሚያለ፣ ተኝቷል እኮ፣ ምን ይወሰን ምን ይነበብ አያውቅም። አሁን የኢትዮጵያ ፓርላማ አፉን ከፍቶ ዝም ብሎ ሱፍ ደግሞ ይሄ ሱፍ ይገዙላቸዋል ብሎ አንዳንድ እኮ ሲያንኮራፋ ትሰሚዋለሽ በቴሌቪዥን አልፎ በኛ ጆሮ እያለ ጓደኛው ቀስቅሶት ቀስቅሶት ሲነቃ ኧረ እጅ ሊሰጥ ነው ምናምን ሲለው ምንድን ነው ምንድን ነው ይልና መነጸሩን ነቅነቅ ያደርግና ዝም ብሎ ያዳምጣል። የተወሰነ አንድ ደቂቃ እንግዲህ ይህንን ትቃወማላችሁ ሲቃወም ትደግፋለህ ሲባል ዝም ብሎ ይደግፋል። ትቃወማለህ ሲባል ሁለቱም የሚያወጣ እንዲህ አይነት ነው። ወደ ዋናው ነገር ለማጠቃለል እንግባ። ብርጅስቶን።
መልካም።
ዞሮ ዞሮ በኢትዮ ኤርትራ ጦርነት ጊዜ ሶስት አራተኛው ያለቀ አማራ ነው። ግን አማራ የአስመራን መሬት ሊያርስ ነው የተዋጋ፣ የትግሬን መሬት ሊያርስ ነው የተዋጋ። ደንቆሮና ጀዝባ የዘመኑ መሀይም ስለሆነ ነው ያለቀው። አልኳቸው ሶስት አራተኛው አማራ ነው በጦርነት የተማገደ። አሁን ግድቡ ምናምን ብለው ያነሳሉ። ግድቡ የኛ ነው ወይ? ውሃው የኛ ነው፣ የገደብነው እኛ ነን። ትናንት በትግራይ ካርታ ውስጥ የገባ ነው፣ ዛሬ በኦሮሞ፣ ነገ ኦሮሞ ሊቀጥል ይችላል፣ አናውቅም። ላናስወግደው እንችላለን። የኦሮሞን አገዛዝ ይቀጥላል ማለት ነው። ታዲያ አባይ የኛ ማለት ነው።
እንደውም የሚገርም ከአባይ አሁን የሚያከራዩት ገንዘብ የሀብታም ልጆች ናቸው ውስኪ የሚራጩበት፣ ዩኒቨርሲቲ ውጭ የሚማሩበት። የአማራ ህጻናት እንኳንና ውጭ ሊማሩ ቦምብ እና
በትክክል አሁን እኮ ይኸውላችሁ ህወሓት ይምጣ ይምጣ የማይታወቅም። ህወሓት ሊመጣ ይችላል። ህወሓት ከመጣ ደግሞ አሁንም ህወሓት ይዞት ይቀጥላል ማለት ነው።
ግልጽ ነው።
ስለዚህ እኛ የግብፅ ጦርነት መጣ እየተባለ ነው። ለነ መንስር ጀማል ነው ጀማል የምትባል ሰው፣ እንደነ ቴዲ ሐዋሳ የሚባል ደግሞ አሁን ደግሞ ከዚያ ቂጧ ካበጠ ሴትዮ ጋር ስፖንጅ አድርጋ የምትደልቀዋ ሰው ጋር በአማራ ቋንቋ ይቀልድ ነበር። እንዲያው ይህ ነገር ተንተን እንዲያው አየሽው፣ በህዝባችን ሲያላግጥ እኮ ነው። ይሄ ተራ መሀይም እኮ ነው። ተራ መሀይም ስደተኛ የካናዳን ድንች ካርድ ተሰጥቶት መስራት የማይችል ድኩማን በአማራ ላይ ሲቀልድ አየሁት። ማናት ያቺ መማር የምትባል ጋር ተቆርጦ አይቼው።
አዎ፣ እንትናው ጋር እየታየች ነው። ተክለ ሚካኤል የሚባለው ጠበቃ።
ሚካኤል ማለት እኮ Ethiopianist ሲሆን አማራ ነኝ ለማለት እኮ የሚደብረው እኮ።
አዎ፣ እሱ ጋርም ትታያለች። ለመሰለ የእንትን የህግ አማካሪ ያስፈልጋታል። ይሄ money laundry ስትሰራ የነበረችውን
ተይዛለች።
አዎ፣ ለዛ ነው እሱን ፈልጋ
አታድናትም። By the way ተክሌ የምትባል Ethiopianist አታድናት።
ተክሌ አታድናትም። የካንጋሮ ፍርድ ቤት አይደለም። ይሄ እኮ ግልጽ ነው።
ካንጋሮ የሀገርህ የግንቦት ሰባት ማጭበርበር እንዳይመስል ኢሳት ተክሌ የምትባል።
ይልቅስ ተክሌ እኛ እንምከር እንዳትዋረድ። አንተም የእንትንን license ን ነው የሚነጥቁብህ።
እንዳትዋረድ የአንተን license እናስነጥቃለን።
አርፈህ ቁጭ በል። ሴትዮዋ በፊት ለፊት ስትዘርፍ የነበረች፣ ኢትዮጵያ ሰው ስታሳስር የነበረች፣ አብሮ አደጎቿ ሳይቀሩ ያለምንም ርኅራሄ አሲዛ 9 ወር ያስቀጠቀጠች ግለሰብ ናት። ይቺ
የሰፈሯን ልጅ እኮ ነው 9 ወር ያሳሰረች ናት። ቴዲ ከሚባል መኪና ማሰልጠኛ ጋር።
ታዲያስ?
አውሬ ናት እኮ። ስለዚህ ተክሌ
ተክሌ license
እንዳይነጠቅ laundering ከእሷ ጋር እከራከራለሁ ብትል ነብር አየ ይበል።
ቆርጠህ ላክልን ለተክሌ።
አንተንም አንለቅም። ያው one night stand ትሰጠዋለች። ይሄ ግልጽ ነው። በዛ ተማርኮ ነው አሁን
One night stand አፈንድዳ እንደምትሰጠው እርግጠኛ ነው።
ግልጽ ነው። አዎ።
ቴዲ ሐዋሳም ደረሳት እኮ ትናንትና እንደ ውልት ውልት ስትል ነው ያደረቻ ቴዲ ሐዋሳ።
አዎ፣ one night stand ግድ ነው።
ቴዲ ሐዋሳ እኮ ውልት ውልት ስታለ አደረች አለ ጓደኛ የደውሎልኝ።
ትክክል።
ደርሷት 56 ዓመቷ እኮ ነው ልጅቷ።
አይ እንዴ፣ one night stand ማ ግድ ነው።
አድርጓት ሂዶ ምን እንዳለ ታውቂያለሽ? ለጓደኞቹ እኔ ደግሞ እንዲሁ መልኳን እንዲሳዩ ለያኛው ታችኛው ዝም ብሎ አይደላሉ። አየሽ አርጅታ ቀዝቅዛለች። አየሽ ቀዝቅዛለች እኮ፣ የ56 ዓመቷ እኮ ነው የሚገርምሽ።
አዎ ምልህ።
የእሷ ለበቷ ቀዝቅዟል። እና እኔም የገረመኝ ሲያላግጥ አየሁት። በአማራ ቋንቋ ሊያላግጥ።
አይ ይኸውልህ፣ አሜሪካና ካናዳ ኢትዮጵያ ወይም አፍሪካ አይደለም። በግርግር አታልፍም። ይሄ fact ና fact evidence ነው የሚሰራው እንጂ በዝምድና በዚህ በኩል ሄዳለሁ ካልክ እኛ ደግሞ የዘረፈችውን እንዳለ evidence ኡ ስላለን ራስ license ን ትነጠቃለህ። አንተ ዝም ብለህ one night stand ን ውሰድና ላሽ በል።
One night stand ያን ስፖንጅ ቂጧን መታ መታ አድርገህ ዞር በል። እንደዚህ ሐዋሳ ያ ነው የሚያዋጣችሁ። እና ምንድን ለማለት ነው የተፈለገው ዛሬ ትናንትና ለኢትዮ ኤርትራ ጦርነት ሂደን ሶስት አራተኛው አማራ ሞተ። በባለፈው 2 ዓመት በማይመለከተው ሕግ አስከብራለሁ ብሎ አማራ በማይመለከተው ጦርነት በትግሬና በኦሮሞ ጦርነት መካከል ገብቶ 1 ሚሊዮን ገበሬ ያስገደለ። ዛሬ ደግሞ ያን የለመዱ ኦሮማራ ብለው ትግሮማራ ብለው ትግሬዎች ሞከሩ፣ አልቻሉ። አሁን ደግሞ ምንድን ነው ያደረጉት ኦሮሞዎች? ሶማሌና ግብፅ ወረረን ብለው መጥተዋል። እውነተኛ ጦርነት ቢሆን እኛ ምን አገባን? ባሌ እኛ አይደል፣ የኦሮሞ ክልል ነው፣ ደቡብ ኦሮሞ ክልል ነው። ኦጋዴን ነው፣ ለኦጋዴን ነው የሚመጡ። ኦጋዴን እኮ የኛ አይደለም። ለኦጋዴን መሬት የሚሞት አማራ ካለ ደንቆሮ ነው ማለት ነው። ኦጋዴን ሄደህ ታርሳለህ እንዴ? ውጣ ተብለህ ተባረሃል እኮ ከኦጋዴን። ሀረር እኮ ተጠርጎ ነው በመብራት የወጣው። ትግሬን ያስወጣ ኦሮሞ።
በነገር ላይ የኡጋዴን ነፃ አውጪው ራሱ ከ TPLF ከ OLF ጋር አብሮ የሚሰራ ነው።
Of course። ስለዚህ እኔ እያልኩ ያለሁት ሶማሌ መጥቶ ቢወር እኛ አያገባንም። እንኳን ሌላ አዲስ አበባ ቢመጣ አዲስ አበባ የኦሮሞ አገዛዝ ነው። ምን አገባን እኛ? ምን ያገባል አማራ? ለዚህ ነው አንድ ነገር ሻዕቢያና ህወሓት የተለያየ ነው የምትሉ ሰዎች ስህተት ነው። በኢትዮ mute አድርጉልኝ። በኢትዮ ኤርትራ ጦርነት ጊዜ አስመራ ሲያዝ መለስ ዜናዊ ነበረ ተመለሱ ብሎ ጦር ነው የመለሰው። ለምን? ኤርትራን መውጋት አያስፈልግም። የጫካ ስትራቴጂያቸው ምንድን ነው? የጋራ ጠላታቸውን ደምስሰው የኤርትራ የበላይነት የአድዋ የበላይነት ያለበት ትግረ ትግርኛ መንግስት የሚባል ማቋቋም ነው። ይህ አይቀርም። ለዚህ ነው እነ ጌታቸው ረዳ እነ ጀነራል ጻድቃን አንድ group ነዋል። እነ ደብረ ጽዮን፣ እነ ስብሐት ነጋ፣ እነ ሞንጆሪኖ፣ እነ ዳዊት ገብረ እግዚአብሔር ቢለነሩ አንድ ላይ ናቸው። የእነ ስብሐት ነጋ የሚመራበት መንፈስ የወደቀ የህወሓት መንፈስ፣ በአረቄ በውስኪ የናወዘ መንፈስ፣ በሴት መቀመጫ የናወዘ መንፈስ ግን በስልክ የሚመራ ነው። የኔ legacy የኔ ስም አይጥፋ ነው። ስብሐት ለማን ነው የሚደውለው? ለደብረ ጽዮን። ደብረ ጽዮን ደግሞ group እነ ሞንጆሪኖ ምናምን። ህወሓት ተከፋፍሏል። ስለዚህ አሻ ይባላል። አክሱም፣ ሽሬና አድዋ ነው። ይሄ የበላይነት የሰፈረበት ነው ህወሓት። ህወሓት ማለት አድዋ የሚመራው ነው፣ ኤርትራው ማለት ነው። ስለዚህ እነ ጌታቸው ረዳ ደግሞ ለምንድን ነው ሁልጊዜ በኤርትራውያን የምንመራ? መሬታችንን እነ ሽራሮን እነ ጾረና ሌሎችንም ለምን እነ ዛላምበሳ ለምንድን ነው የማይመለሱ ብለው ጠየቁ። አይነካም አሏቸው። አያችሁ፣ የነ ደብረ ጽዮንና የኤርትራ ሻዕቢያ ለአማራ ጠላት ነው። የዘላለም የጥንት ጠላት ነው። ቀጣይም ጠላት ነው የሚቀጥለው። በምንም ታምር አማራ ሳያጠፋ የማይተኛ ጋኔል ነው። የነ ጌታቸውስ? የነ ጌታቸው እውነተኛው የትግራይ ብሔርተኛ የኢትዮጵያ ብሔርተኛ ናቸው። መሬታችን የተወሰደው ከአስመራ እናስመልስ የሚል፣ ሁልጊዜ አድዋዎች ስልጣን ላይ መቀጠል ህወሓትን መምራት የለበትም ብለው የሚያምኑ ናቸው። እነ ጀነራል ጻድቃን።
እነ ስዩም መስፍን፣ ስዩም መስፍን ተገሏል። By the way እና አባይ ፀሐዬ ተገለዋል። ተመልከቱ። አሁን አማራ ይሄን ጠይቅ እስኪ፣ 25 ኪሎ ሜትር ላይ ያለውን ዛላምበሳ ማስመለስ መተኮስ ነበረባቸው። አሻ ጦርነት በአስመራ ላይ መክፈት ነበረበት ወይስ በአማራ መሬት ላይ ነበር መክፈት ያለበት? የወሎ መሬት የእሱ አይደል? ሸዋ የእሱ አይደል? አዲስ አበባ ለመምጣት ያን ያህል ይተኩስ የነበር አማራን ግን ወልቃይትን መሬቱ ወልቃይት የአማራ ነዋ፣ ራያ የአማራ ነዋ። ይሄን ለመውሰድ ግን ጦርነት ከፈተ። በዓለም አቀፍ ፍርድ ቤት፣ በዓለም አቀፍ ምክር ቤት፣ በአሜሪካ መንግስት፣ በአውሮፓ መንግስት፣ ይሄው ደንቆሮ በአፍሪካው ምክር ቤት አስመራ ኤርትራ መሬታችንን ወሰደ ብለው ሪፖርት ያደርጋሉ። ታዲያ ለምንድን ነው አሽአ አማራ መሬት ላይ አማራ ክልል ላይ ተኩስ የጀመረው? ለምንድን ነው ኤርትራውያኖችን መውረር ያልተቻለው ብላችሁ እዚህ ጋር ነው ቁልፉ ነገር ማወቅ ያለባቸው የአማራ ሰዎች ፋኖች፣ ይህንን ተረዳ። መክፈት አይችሉም። እነ ደብረ ጽዮን በአስመራ ላይ ጠመንጃ ማንሳት አይችሉም፣ አይችሉም። ራሳቸው ሻዕቢያ ኤርትራዊ ናቸው። ትግሪ ትግርኛ መንግስት በመመስረት እየሰሩ ነዋ። ገብቷቸዋል። አሻአ ለምን መሬቴ ተወስዷል ካለ ወደ ኤርትራ ለምን አልተኮሰም? ለምን አልወረረም? ለምን አማራ ክልል ወረረ ብላችሁ ነው ማሰብ ያለባችሁ። አንድ መሆናቸውን ማሳያችሁ በዚህ ነው። ሌላው ከነጌታቸው ረዳና ከነ ደብረ ጽዮን group ለአማራ የትኛው ነው የሚሻለው? በ activism ደረጃ ከስታሊን እና ከሰለሞን ቦጋ ማን ነው ሰለሞን አሉላ ሰለሞን የትኛው ነው ለአማራ የሚጠቅመው? ከማን ጋር መስራት ነው የሚጠቅመው? ከስታሊን ጋር መስራት ነው። ስታሊን አድዋ ማለት ነው፣ ሻዕቢያ ማለት ነው። አሉላ ደግሞ ጌታቸው ረዳ ማለት ነው። በመሰረቱ ህወሓት ሻዕቢያ የሚጠላው ከአማራ ጋር ድንበር ላይ ያለውን በዝምድና በደም የተጋመደውን ትግሬ ነው የሚጠላው። ለምን? ከአማራ ተወልዷላ። ለምን? ከአማራ ጋር ተጋብቷላ። ለምን? ከአማራ ጋር ይበላላ። ለምን? የአማራን ቋንቋ ነው የሚናገረዋ። ለምን? የአማራ አለባበስን ነው፣ የአማራ እምነትን ነው የሚከተለው። ስለዚህ አድዋዎች ወይም አሻአ border ላይ፣ በአማራ border ላይ፣ በወሎና በአፋር፣ በወሎ በጎንደር በኩል ያለውን የትግሬ ወሰን ትግሬ ይጠላዋል። በጣም ይጠላቸዋል። እነዚህ ትግሮች ለምን? ስለ ልቦናቸው አማራ ነው ተብሎ ነው የሚታሰበው። Trust me፣ እመን፣ አስተሳሰባቸው ኢትዮጵያዊ ነው፣ አማራ ነው ብለው ነው አድዋዎችና ሻዕቢያዎች የሚያስቡት። ለዚህ ነው የሚጠሏቸው። በጣም ነው የሚጠሏቸው። የአማራ ድንበር ጋር ያለውን ትግሬ በሙሉ እነ ደብረጽዮን ይጠሉታል፣ ሊያጠፉትም ይፈልጋሉ። እነ ጌታቸው ረዳስ አማርኛ አቀላጥፈው ይናገራሉ። እነ ጻድቃን አማርኛ በደንብ ነው አቀላጥፈው ነው የሚናገሩ። በደንብ ነው። ኢትዮጵያዊ ትግሬ ብሔርተኛ ናቸው። ስለዚህ ለአማራ የሚጠቅመው የነ ደብረጽዮን group፣ የነ ስብሐት ነጋ በሙት ፈረስ የሚመራው ህወሓት አለ። አዲሱ generation የነ ጌታቸው ረዳ የተባለው ትግሬ ነው ለአማራ የሚጠቅመው የሚቀርበው። ከሁለት ጠላት አንዱ ምረጥ ብትባል መለስተኛውን ጠላት ነው አንድ የምትመርጠው። ከሁለቱ ጠላትህ በጣም ብዙ የማያጠቃህን ነው መምረጥ ያለብህ። አደገኛውን መተው አለብህ። ህወሓት ይጠቅማል ብዬ አይደለም የህወሓት አባላት ግን ከነ ደብረ ጽዮን እነ ጌታቸው ረዳ ለአማራ ፖለቲካ የተሻሉ ናቸው። የነ ጌታቸው ረዳ group ትግሬ ለአማራ ምንም አያመጣም፣ ምንም አያመጣም። አደጋ ሊያደርስ አይችልም።
ግን እኮ የጌታቸው ረዳ group ከብልጽግና ጋር ነው የሚሰራው። እነ ደብረጽዮን ደግሞ ከፋኖ ጋር ነው የሚሰሩት።
አያገባም።
አይ አይ፣ እንትን በልበት፣ ከፋኖ ጋር ነው የሚሰሩት። እነ ደብረጽዮን ከፋኖ ጋር ይሰራሉ።
No, no, no፣ ውሸት ነው፣ ውሸት ነው።
No, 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 no፣ አረ እንዴ record እኮ አለ እኮ፣ የአማራን ፋኖ እኮ እንደዋወላለን።
የሚባል ነገር ማታለያ የለም። እነ ደብረ ጽዮን ከፋኖ ጋር ሊሰሩ አይችሉም። ፋኖን ሊያጠፉ ነው። ፋኖ ፋኖ የሚሉት እያስመሰሉ ነው። ፋኖ ጋር የሚሉ ቆይ ቆይ ተሸክመናቸው ይኸው ጅሉ ጎጃሜና ጎንደሬ ተሸክሞ 4 ኪሎ እንደ ኦሮማራ ጊዜ አታለው ለመምጣት ነው። እኔን የጠሉኝ በዚህ ምክንያት ነው። ውሸት ነው።
እኮ ይሰራሉ ያልኩት እንደዛ ያደርጋሉ ለማለት ነው።
ነገርኩሽ እኮ ቅድም። ቆይ ተረጋጊ፣ ተረጋጊ። ፖለቲካውን ቁጭ ብለሽ አብረሽ ተማሪ።
ይኸውልሽ፣ ይሄ እኮ የታወቀ እኮ ነው። ከፋኖ ጋር እንሰራለን ማለታቸው፣ ትናንትና ሲሰድቡን የነበር እነ ስታሊን ፋኖ ፋኖ ማለታቸው፣ እነ ማራማዊት ፋኖ ፋኖ ማለታቸው እኮ አማራን ማታለላቸው። ሻዕቢያ እንደዚህ ነዋ፣ ትክክል ናቸዋ። ተፈራ ማሞን ሚስት ልጃቸውን ሚስት አድርገው ሰጥተው ተፈራ ሰልለውታል። እንደዚያ እኮ ነው ሻዕቢያ የሚሰራው። ይሄ ኃይል ለእኛ አይጠቅምም። እንዲያውም በግልጽ የሚቃወመን ጌታቸው ረዳ ነው ለእኛ የሚጠቅመን። ልንገርሽ፣ በግልጽ ፋኖን የሚቃወመው ሰው ነው። ምክንያቱም የትግሬ ብሔርተኛ ነው። ኢትዮጵያ የትግሬ ብሔርተኛ ነው። እሱን ነው እኛ መከተል ያለብን፣ እሱን ነው ማቅረብ ያለብን። የእነዚያ ግን አጥፊ ነው። ተሸክመናቸው 4 ኪሎ እንድንመለስ ነው፣ እንድንገባ ነው የፈለጉት። አይቻልም። ስለዚህ ወንድማማቾች ናቸው። ድሮም ስትራቴጂ ሲያስቀምጡ ጠላታችን አማራ ነው ብለው ነው። ለዚህ ነው መለስ ዜናዊ ጦርነቱ አስመራ ገብቶ በኢትዮ ኤርትራ ጦርነት ጊዜ ተመለሱ ብሎ የመለሳቸው። ዛሬም በኤርትራ ላይ የወሰዱትን መሬት ለማስመለስ ከአማራ ይልቅ በእነሱ ላይ ነበር መተኮስ የነበረባቸው ህወሓቶች። ግን ህወሓት ራሱ ሻዕቢያ ነው።
One second ስጠኝ። ከጋዜጠኛ ያየ ሰው ሽመልስ ጋራ ራሱ ስብሐት ነጋ ያደረገውን interview ሄዶ ማየት ይቻላል ዩቲዩብ ላይ። ኤርትራ አገሬ ናት አትነካም ነው ያለው።
Thank you። አሁንስ ስለ ኡጋዴን፣ ስለ ሀረር፣ ስለ ሌላው አዲስ አበባ ግዛት አማራ ለምን ይዋጋል? የኦሮሞ መሬት እኮ ነው። ለኦሮሞ ሆኗል እኮ፣ 30 ዓመት አልፎታል። 40 ዓመት እየሆነው ነው። የኦሮሞ ነው። እንኳን ሌላ ሸዋ በኦሮሞ ስር አስገብተውታል። ስለዚህ ደብረ ዘይት ናዝሬት እኮ በኦሮሞ ስር ነው። ስለዚህ ለዚህ እኳ ራሱ ለደብረ ዘይት መዋጋት አያስፈልግም። አማራ ጅላቱ ገስግሶ ግብፅ ቢመጣ ኦጋዴንን ቢይዘው ውጡልን ብለው ያባሩን ሀገር እኮ ነው። ይዋጋ ኦጋዴንና ኦሮሞ። ባሌን ቢወሩት የባሌ ሰውና ኦሮሞ ይዋጋል። ሀረር ቢወረር ኦሮሞ ይዋጋል። የኦሮሞ መሬቶች ናቸው። እንኳን ሌላ አዲስ አበባ አልኳችሁ እኮ፣ እኛ የምንዋጋው ቀጥታ ፍልቅልቅን ተሻግረው በአባይ ማዶን ድልድዩን አልፋለሁ ካሉ ነው። ወፍ የለም። አማራ አይዋጋም። አማራ መዋጋት ያለበት አባይን ሲሻገሩ ብቻ ነው። ኦሮሞ ይዋጋ እያልኩ ነው። ወደድክም ጠላ ማጠቃለያ ነው። ከዚህ በኋላ ሰው አይናገርም። ስለዚህ የኢትዮጵያ ኢኮኖሚ በእነማን ተይዟል? በትግሬዎች ነው የተያዘ፣ በኦሮሞዎች ነው የተያዘ። አማራ ምን አለው? 70% የእርሻ ክፍለ ኢኮኖሚን አማራ እኮ ድሮ የያዘ ነበር። ዛሬ ግን 15% ኡን እንኳ አልያዘም። ከመሬት ስሪቱ አባረውታል። ከከተማ ቦታው አባረውታል። ቤቱን አፍርሰውበታል። ለኦሮሞ እያሉ መሬቱ ከልለውበታል። ወደ አዲስ አበባ አትገባም ተብሏል። ስለዚህ ከኤርትራ ጋር ተዋግተን አሰብን የምንከፍትላቸው የኦሮሞ ሀብታሞች የእነሱን መርከብ እንዲያራግፉበት ነው። እኛ ለኦጋዴን ሄደን ለምን እንዋጋ? ኦጋዴን የእኛ መሬት አለ። እንኳን ኦጋዴን ትግሬን ዛሬ ቢወሮ መዋጋት የለበትም አማራ። ኤርትራን ጣሊያን አሁን መጥቶ ቢወሮ አማራ ምን ሊሰራ ይሄዳል? ለምን ይዋጋል? ይለብልበው ይቀጥቅጠው እንጂ። ትግሬን አሁን ሳውዲ አረቢያ መጥቶ ቢወሮ መዋጋት የለብንም። ትግሬ የኛ አካል አይደለም፣ የአማራ አካል አይደለም። ትግሬን ሙልጭ አድርጎ ወሮ ሊያባረረው ይችላል። አያገባንም። አንድም ጥይት አንተኩስለትም። ኦጋዴንም ቢወረው ዛሬ አማራ መሄድ የለበትም። ሪፖርት ጎዳ አለ። ሪፖርት ጎዳ ምን ልታመጣ ነው? ሪፖርት ጎዳ ምን ማለት ነው? የልክ tap tap አድርግ። ሪፖርት ጎዳ የምትለው ደንቆሮ።
ተሸኝቷል፣ ተሸኝቷል።
ጎዳ ብለህ ጻፍ። Copy link ጎዳ ብለህ ጻፍ። አንድ ደንቆሮ።
ተሸኝቷል።
የቲክቶክ ኮፍያ ጀምር አንበሳ ላክ።
ተሸኝቷል።
ጎዳ ከማለት አንበሳ ላክ። ለዚህ ፖለቲካ አየሹ፣ በሱሪያቸው ላይ ሸኑ። በቃ ፖለቲካው ይሄ ነው።
እኮ።
ስለዚህ አማራ ህወሓትና ሻዕቢያ የተለየ ነው የምትል ደንቆሮ ካለህ ትጠፋለህ። ዛሬ በግልጽ እየነገርን ነው። አማራ ፋኖ ወደ መሀል ሀገር ወደ አዲስ አበባ መሄድ ቢያቅተው እንኳ እንዴት ክልሉ ውስጥ ያለውን ክፍለ ኢኮኖሚውን የያዘበትን መረጃ የሚያስተላልፍበትን ትግሬ ሊያጸዳው አልቻለም? ውጣ ብሎ በአዋጅ ለምን አላስወጣውም? ተመልከት። የአማራ ፋኖ ልንገርህ፣ 10,000 ድሃ ወታደር ብትገድል ሌላ 100,000 ተሰልጥኖ ይመጣልሃል። 10,000 ድሃ ወታደር ብትማርክ ሌላ 100,000 ተሰልጥኖ ይመጣልሃል።
ተመልምሎ ይመጣልሃል። ምክንያቱም ኢትዮጵያ ውስጥ ረሃብ አለ። ምናልባት ብትገለው የ population ለውጥ የህዝብ ቁጥር ነው የምትቀንሰው። ብትገለው ብትገለው አያልቅም። ብትማርከው ብትማርከው አያልቅም። ፋኖ ስትራቴጂ የለውም፣ መሪም የለውም። ልንገሩ፣ ፋኖ ስለማን እንደሚዋጋ አያውቅም። እኛን ሰምተው ነው እነ ዘመናውን ወደ ቤተ መንግስት ያሉ። ድሮ እኮ አንዋጋም ነው ያሉ። እኛን ሰምተው ህዝቡ እኛን ስለተከተለ ነው ሀሳባቸውን የቀየሩ። እነ ምሬ ወዳጆ እኮ ወደ እርሻችን እንመጣለን ነበር ያሉ። እኛን ሰምተው ህዝቡ እኛን ስለሰማ ነው አሁን ለስልጣን ነው የምንዋጋ የሚሉ። Population ለመቀነስ ከሆነ እንጂ ብትገለው ብትገለው ብትማርከው ብታቆስለው አያልቅም። የህዝብ ቁጥር ከመቀነስ ውጭ የፖለቲካ ለውጥ አታመጣም። የፋኖ ኃይል ወደ መሀል አገር ለመሄድ ክፍለ ኢኮኖሚውንና መረጃውን የሚያስተላልፉበት የያዙበትን ትግሬዎች ከአማራ ክልል ሁለቱ ትግሬዎችን በአዋጅ አስወጥቶ ወደ መሀል ሀገር ሲገሰግስ ብቻ የፖለቲካ ለውጥ ይመጣል። ፋኖ እየማረከው ያለው ኦሮሞን አይደለም፣ by the way ረሃብተኛውን ደቡብ ነው፣ ረሃብተኛውን አፋር ነው፣ ረሃብተኛውን ሶማሌ ነው፣ ረሃብተኛውን አማራ ነው። ወታደር አድርገው በ3 ወር ሸብ ሸብ እያደረጉ ትንሽ ሮጥ ሮጥ እያደረጉ ጠመንጃ እያስይዙ ይልኩታል። ይገደላል፣ ይማረካል፣ ምናምን ጠመንጃውን አስረክቦ ይመለሳል። ለዚህ ነው ቅድም ፋኖ ጠመንጃ በመሸጥ ላይ ነው። 1 ሚሊዮን ኦሮሞ ይማርካል የኦሮሞ ጦር፣ 1 ሚሊዮን sniper ይሸጣል ማለት ነው። ተመችቶታል። ፋኖ አሁን አማራ ክልል መልቀቅ አይፈልግም። ለምን? ንግድ ነዋ። ይሄ ነው። እያንዳንድ አጋልጣል። ስለዚህ ብትማርከው ብትገለው ብትገለው አያልቅም። ኢትዮጵያ ውስጥ ድህነት ነው። ቤት ክራይ መክፈል አልተቻለም። ዳቦ ለመብላት በልቼ እንኳ ልሙት ያለ ወጣት ወደ ወታደር ቤት እየገባ ነው። ራሱ አማራው ሲያዝ አላየሽም? ብሪጅስቶን እኔ አማራ ነኝ ሲሉ አማራዎች ናቸው።
አዎ አይቼዋለሁ።
ርቧቸዋላ። ከስራ ውጭ ከ10ኛ ክፍል ተበትነዋል። ገበሬ አባቶቻቸው መሬት የላቸውም፣ እርሻ የላቸውም። ስለዚህ ከተማ ሲንከራተቱ ምንም የለም። ሎተሪ ማዞር አይቻልም። ሎተሪ አዙረሽ ደግሞ ቤት ኪራይ መክፈላችን ምንድን ነው አማራጩ? የኢትዮጵያ ወጣት ውትድርና መሄድ ነው። ስለዚህ ፋኖ ይሄን ብትማርከው ብትማርከው ብትሰገለው ብትገለው አያልቅም። ድሃ ህዝብ ገላ አጨርሰውም። የፖለቲካ ለውጥም አያመጣም። ምናልባት የህዝብ ቁጥር መቀነስ ካልሆነ። ለዚህ ነው አሻአ ወይም አድዋ ወይም ህወሓት ወይም ደግሞ ሻዕቢያ አንድ ነው ከነ ደብረጽዮን ጋርና ከነ ስብሐት ነጋ ጋር ያለው ኃይል የአማራ ቀንደኛ ጠላትና የአማራ አጥፊ ነው። ማኒፌስቶም አማራን ካላጠፋ አይተኛም። ስለዚህ ለማጠቃለል ከኤርትራ ጋር እንሰራለን የሚለው የነተፈራ ማሞ ቅዠት ውሸት እንደሆነ፣ ትልልቅ መቀመጫ የኤርትራ መቀመጫ እየመቱ እናንተን እያሳሳቷችሁ መሆኑን ማወቅ አለባችሁ። ስለዚህ እንደ ዋና አንኳር ነጥብ መነግራችሁ አሻአ የሚባለው አክሱም፣ ሽሬና አድዋ አንድ ናቸው። የህወሓትን ስልጣን ለቀው አያውቁም። ቀጣይም ያን ይዘው ለመቀጠል ነው የሚያስቡት። ኤርትራ ጋር ሆነው ትግሪ ትግርኛ መንግስት አማራን የጋራ ጠላታቸውን አጥፍተው አገር መመስረት ነው። ከአድዋ እስከ ሞያሌ ጫፍ ኢትዮጵያን ተቆጣጥሮ መመዝበር፣ መነገድ፣ መዝረፍ ነው።
የኢትዮጵያ ሞያሌውን
ደግሞ ኤርትራ የወሰደው መሬት ይመለስልን፣ ለምን ወደ እነሱ አንዋጋም፣ ወደ አማራ ብቻ ለምን እንዋጋለን የሚል ጥያቄ አንስተዋል። እናንተ ሁልጊዜ ህወሓትን የምትመሩ እነማን ናችሁ? እኛ ለምንድነው ማንመራ የሚል ጥያቄ ስለተነሳ ሁለቱ ተሰንጥቋል። ይህንን አማራ ማወቅ አለብን። ፋኖ የዛሬውን ፖለቲካ ቆርጦ ቆርጣችሁ ብልኩለት በጣም ጥሩ። አንዳንዶች መሪዎች ቢሰሙት። አመሰግናለሁ ብርጅስቶን።
እኔም አመሰግናለሁ።
በዚህ ላይ አበቃለሁ።
እሺ መልካም።
ሌላ
ደህና ደር። እናመሰግናለን።
Thank you.
ሰላም ሁኑልኝ። ቻው።